ቤዝ በሯን ዘግታ እያለቀሰች በነበረበት ሰዓት እናታል በር ሲያንኳኳ እያዳመጠች ዝም አለች። ቤዝ ስላት አታነሳም። ከዛም በር አንኳኩቶ አንኳኩቶ ሲደክመው ስልክ ሲደውል ስልኩን አነሳችለት። የት ነው ያለሽው? ክፍልሽ ነሽ ሲላት አዎ ክፍሌ ነኝ ትላለች። እሺ በሩን ክፈችልኝ በር ላይ ቆሜያለሁ ሲላት እሺ አለችና ስልኩን ዘግታ በሩን ከፈተችለት። ቤዝ ሁሉ ነገሩ ግራ ጋብቷታል። ወደ ድሮ ማንነቴ መመለስ አለብኝ ብላ ስላሰበች ሀሳብ ውስጥ ናት። እናም ከፈተችለትና ገባ። ከዛም ጀርባዋን ሰጥታው ነበር ቁጭ አለችው። ቆይ ግን ምን ሆነሽ ነው? ትናንትና ደህና ነበርሽ። ቢሆንም ግን ትናንትናም አላናገርሽንም። ግን ደግሞ ምንድን ነው የተፈጠረው? ምንድን ነው ችግርሽ ቤዝ ሲላት ምንም ደህና ነኝ ትለዋለች። እሺ ምንድን ነው ይቅርታ አላደረግሽልኝም ማለት ነው? ታውቂያለሽ ቤዝ ይቅርታን አላደረግሽልኝም አይደለ? አውቄ እንዳላደረግኩት ይገባሻል ሲላት እናቱ ብላ ዝም አለችው። ከዛም እሱም ግራ ተጋባና ወይ እያየሽ እስኪ አውሪኝ ሲላት እያዳመጥኩ ነው ናቱ፣ እሺ እያየሁህ ነው አለችው። ትዕግስቴን እያስጨረሽኝ ነው ሲላት እሺ ናቱ ስትለው እናም እሺ አሁን ተነሽና ልብስሽን ቀይሪና ቁርስ እንብላ ሲላት እኔም ስራ ልሄድ ነው ሲላት እኔም አብሬ ስራ መሄድ እፈልጋለሁ አለችው። እሱም ደስ አለውና ምን ሲላት አዎ አብሬ መሄድ እፈልጋለሁኝ አለችው። እውነትሽ ነው እርግጠኛ ነሽ? አዎ ደውልና ቢሮዬን እንዲያጸዱልኝ ነገራቸው ስትለው ችግር የለውም በቃ ተነሽና ተጣጠቢና ልብስሽን ቀይረሽ ነይ አላት። እሺ ከዛም እኔ ምልሽ እሱ ሰዓት ምንድን ነው? የማን ነው? ማታም ስትነካኪው ነበር በእጅሽ ደግሞ የወንድ ሰዓት ነው። የወንድ ሰዓት ስጠኝ ብለሽ ነው? መቼም የወንድ ሰዓት ሴት አይለብስም ሲላት አይ ይሄ የህይወቴ ዋስትና ነው ትለዋለች። እና ታዲያ ምንድን ነው? እሺ ልትሰጪኝ ትችያለሽ ሲላት በፍጹም እሱም አይደለም የሰጠኝ ትለዋለች። እሺ እሺ በቃ ተይው እሺ አሁን ተጣጠቢና ተነሽና ነይ እታች እጠብቅሻለሁ ሲላት እሺ ያለችውና እሱም ተነስቶ ወደታች ሲወርድ እሷን ብድግ ብላ ለመጸዳዳት ክፍል ቁጭ ብላ ፊቷን በመስታወት እያየች ማልቀስ ጀመረች። አባቷ ያላት ሁለ ነገሩ ይመጣባታል። ስለዚህ አንተ ብትሞትም በህይወት ባትኖርም አባቴ፣ እኔ ግን ማልቀስ አልፈልግም፣ ጠንካራ ልጅ መሆን እፈልጋለሁ ስትል ራሷን ታበረታተዋለች። ከዚህ በኋላ ማንንም አልሰማም፣ ሰው አያስፈልገኝም፣ ፍቅር የለም፣ ፍቅር ስለሌለ ስለዚህ እኔም ወደ ድሮ ማንነቴ መመለስ የአባቴን ገዳዮች መበቀል አለብኝ። እፉዬ አንቺ እኮ የአባቴን ገዳይ ነው አግብተሽ ያለሽው። እንዴት አብረን እንኖራለን? እንዴት ነው እየተመሳሰልን የምንኖረው? የአባቴን ገዳይ አግብተሽ እየኖርሽ ምን እየተካሄደ ነው? ትልና ራሷን መምከር ትፈልጋለች። ከዛም እፉዬ ከዚህ በኋላ አንቺ እህቴ አይደለሽም ቤዝ አይዞሽ፣ ራስሽን ጠንካራ አድርጊ ትልና ራሷን አጠነካክራ ልብሷን ቀያይራ ጨርሳ ልትወጣ ስትል ጽዮን በር ታንኳኳና ከፍታ ገብታ ከጀርባ ቁጭ ትላለች። ጽዮን ግን ቤዝ ግን ላናግርሽ ነበር የመጣሁት ስትላት፣ እሺ አናግሪኝ ምንድን ነው ስትላት፣ ይኸውልሽ ይሄ ወንድሜ ትናንትና ምን እንዳደረገ ታውቂያለሽ አይደለ ስትላት፣ ምንድን ነው ትክክል ነገር ነው ያደረገው እኮ ወንድምሽ ትላታለች። ቤዝ ግን እንደ ድሮ ፊቷን ዙራ እየሳቀች አይን አይኗን እያየች አይደለም ያወራቻት። እናም ጽዮን ግራ ትጋባና ቤዝ ግን ምን ሆነሽ ነው? እርግጠኛ ነኝ አንቺም እኮ እያወራሽኝ አይደለም ስትላት፣ በፍጹም እያወራሁሽ ነው ቤዝ አውሪኝ፣ እየሰማሁሽ ነው ትላታለች። ከዛም እሺ ወንድሜ እኮ በእኔ በራሴ እኔ ማዘዝ አልችልም እንዴ? የኔን መብቴን እሱ ነው የሚያዘኝ፣ እሱ ነው እንደፈለገ የሚያደርገኝ ማለት ነው። ከቢኒ ጋር እኮ እንዳንገናኝ አደረገኝ ሲላት፣ ለምንድን እንደዛ የሚያደርገው አላቅም። አላየሽም ማታ እንዴት እንደሆነ። አሁንም መገናኘት የለባችሁም ከዚህ በኋላ ከቤት መውጣት የለብሽም ብሎኛል ትላታለች። ከዛ ግራም ትጋባና ችግር የለውም እኔ ያናግረዋለሁ እናቱን ትላታለች። እሺ ቤዙ ግን ሌላ ማውራሽ ነገር ነበረ ስትላት፣ ግን ደግሞ በዚህ አይነት መልኩ የምታዳምጨኝ የማይመስልም ችግር የለውም እኔ እያዳመጥኩሽ ነው አውሪኝ ጽዮን ስትላት፣ እሺ መቼም ከወንድሜ ይልቅ አንቺ ይገባሻል ብዬ አስባለሁ ስለ ፍቅር ጉዳይ ስትላት፣ እሺ ምንድን ነው? እናም እኔና አቤል እንዳንገናኝ እኮ አለኝ ወንድሜ፣ እቤትም እንዳትወጭ ብሎኛል። በምንም ምክንያት ልውጣ አልችልም። እቤት እንዴት ብዬ ልውጣ ስትላት፣ ምንም ችግር የለውም አንቺ በቅርቡ ትምህርት ጀምሬ፣ ሲቀጥል ደግሞ በቅርቡም ስራ ትጀምሪያለሽ ትላታለች። ጽዮንም ደስ ይላትና እውነትሽ ነው? አዎ ስራ መስራት አለብሽ፣ ትሰሪያለሽ፣ ከዚህ በኋላ ቤት አትቀመጭም። በዛ ምክንያት ትገናኛላችሁ፣ ምንም ችግር የለውም። እኔ ደግሞ አናግረዋለሁ ወንድምሽን ትላታለች። ጽዮንም ደስ ይላትና በቃ እሺ አሁን ተነሽና ነይ ወደታች ሂጂና ተጣጥበሽ ታች ነይ ቁርስ እንብላ ትላትና እሺ ብላ ጽዮን ከሄደች በኋላ ቤዝም ካፌት ጋር ትደውልና አፌትን መበቀል ስለምትፈልግ አቶ ያፌት ከዛሬ ጀምሮ ስራ ከአንተ ጋር መስራት ትፈልጋለሁኝ እና የሆነ እቃ አለ፣ ስለዚህ አንተ ታስፈልገኛለህ ስትለው አሀ ደግሞ ምን ጠንስሰሽ ነው ምንድን ነው ሲላት ፈልግሃለሁ ትለዋለች። ከአንተ ጋር መስራት አለብኝ፣ ብዙ ሰዎችን ብዙ ነጋዴዎችን ሳናግር ወደ አንተ ነው ሁሉም የሚመራኝ እና መስራት እፈልጋለሁ ከአንተ ጋር ያንተን እርዳታ እንፈልጋለሁ ስትለው ምን ፈልገሽ ነው አሁን ደግሞ የምትፈልጊው ገንዘብ ምናምን ከሆነ ያለሽን ነገር አስይዥና ገንዘብ አበድርሻለሁ፣ ከዛ ባለፈ ግን ከኔ ጋር ጨዋታ አያስፈልግም ሲል ይናገራታል። እሷም ለማንኛውም ጊዜ ያላስብበት ትለውና ስልኩን ጆሮ ላይ ትዘጋለች። ገነትም ከናቤል ጋር ትናንትና እንደሄደች ስላልተመለሰች ስትመጣ ያፌት ቁጭ ብሎ ነበረ። ከዛም እሺ ወይዘሮ ገነት ወዴት ነው ትስቱ የምትይው ሲላት ትደነግጥና ዞር ብላ ወይ ደህና አደራችሁ። አዎ እንደሱ ነው የሚባለው። እኔም ብለው ትናንትና የት ነበር የሄድሽው? ለምንድን ነው ያደርሽው? ሲላት ዳግዬ ስለታመመ ዳግዬ ላይ ነው የሄድኩት። ኧረ እባክሽ ይህ ልጅ ድጋሚ ታመመ። እኔ እኮ ደህና ሐኪም ቤት ልውሰደው ብዬ ነበረ ሲላት እሺ ይሄን አቅም ስታጡ ምንድን ነው የሚባለው የባህል ሕክምና ነው ምናምን የምትሉት እንደዚህ አይነት ቦታ ወስዳችሁና ሲል ኧረ አይደለም አለች ፈገግ እያለ። እንደውም የተሻለ ቦታ ነው የወሰድነው። እሺ እሱን ታየው። እኔ ለዛውም የልጅሽን መታመም አላመንኩትም። ባለፈው ልሽ አዲስ ነገር ፈልገሽ መጠርጠር ነበርብሽ። አቶ ያፌት እኔ ምንም አልዋሸሁም ስትለው ገነትም ኧረ ነይ ቆይ ትንሽ ጠብቂኝ ላሳይሽ ይልና ስልኩን ያሳያታል። ያፌትም ይከታተላቸው ስለነበረ የት እንደነበሩ የት እንደሄደች ስላያት ከዛ ቪዲዮን አሳያት። አረ ምናምን ብላ እሷም ስትርበተበት አቤል ካጠገቡ ቁጭ ብሎ ነበር። አቤት ትልቅ ሰው ሲዋሽ ይልና ሲናገር እዩልህ አንተ ልጅ ነግሬሃለሁ፣ አፍህ እንዳመጣ አታውራ አትቀደድ ነግሬሃለሁ ይልና ይዝትበታል። እዩልሽ አንቺ ደግሞ ነግሬሻለሁ፣ ተጠንቀቂ። እኔን መዋሸት የሚያስከትለው ነገር ጥሩ አይደለም፣ ተጠንቀቂ ነግሬሻለሁ። እዚህ ቁጭ ብዬ ልጆችም እንደሚያደርጉ መከታተል እችላለሁ። አርፈሽ ብትቀመጭ ጥሩ ነው ይላታል። አዎ እሺ ትልና ገነትም በፍርሃት እያንዳንዷ ነገር እከታተልሻለሁ።